ነው እንዴ?
እሱ ቀላል ነገር ነው። ጊዜ ወስደህ ተጨንቀህ
እንጃ፣ ምናልባት የሰጠኝን ስጦታ ስላለበስኩት።
አይ አንቺ፣ አሁን ቢኒያም ስርዓት ወስዶ ሲከታተል ትዝም አይለው።
እንዴት አስቦ አይደል እንዴ ገዛልኝ?
እባክሽ ለምን እንደገዛው ማታ እየነገረኝ ነበር። አንቺ ከፈለግሽ ልብስ ካልፈለግሽ ደግሞ ቤት ሄደን እናምጣ እያለኝ ነበር። ሰምተሽዋል አይደል?
አዎ፣ እንደዛ ሲልሽ ነበር።
ለካ የሱ ሀሳብ ሙሉ ልብሴንም የሚያሽማግሌ ተልኮ ምናምን ቤተሰብ ፈቅዶ ነው እንጂ እንዲሁ ተድበስብሶ ዝም ብዬ መግባት አልፈልግም።
ግን እኮ አሁንም ገብተሻል።
ለቢኒያም ስላ አላስቆም አላስቀምጥ ሲለኝ ጧት ማታ እየነዘነዘኝ ምን ላድርግ?
ግን እኮ ሂጂልኝ ውጪልኝ
ሰማይና ምድሩ እንደሚጨልምበት በቃ የሆነ ነገር ተስተካክሎ አብረን እስከምንኖር እንደቸኮለ ነው ብታይ የሚነግረኝ።
በጣም ይገርማል። ማለት ጠርጥሬ አላውቅም። ቢኒያም በዚህ ልክ የሚያስመስል ሳይመስልም።
ልክ ነሽ፣ ግን ለፍቅር ሲባል ይደረጋል።
ፊራው ስል ያለው በሬ ናና ገበሬ።
ተቀመጭ ተቀመጭ።
እዚህ ቤት እውነቱን ነው። ከዚህ በኋላ ለማንም መነሳት አያስፈልግም። ለማንም ነው ወንድሜ፣ ቁጭ በል ና፣ አንተ ቅደም ና።
እዚህ ነው የምቀመጠው።
ልገዛለት
ምን? ወይኔ ወይኔ ወይኔ! እኔ አባት ሲሎት እያለሁ አይሆንም ልጄ፣ አይሆንም፣ አይሆንም፣ አይሆንም ልጄ፣ አይሆንም፣ አይሆንም። ልጆቼን ማግኘት አለብኝ። እንደምንም ብዬ ማግኘት አለብኝ። ልጆቼን መርዳት አለብኝ። እያንዳንዷን አጋጣሚ ያለምንም መዘናጋት እንደምጠቀምባት እያወቅ መኪናዋን አያት? አዎ አየኋት። በመሰርሰሪያ ፈታተ መኪናዋን እንድትነሳ አድርግ። ታዲያ ትንሽ እንደሄደች ፍሬኗ ተበጣጥሶ እና በራሱ መኪና የራሱን ሕይወት እንዲያጠፋ እናደርገዋለን። ከዛም ወንድሙ እሱን ቀብሮ በሐዘን ሲሰበር እያየን ከተዝናናም በኋላ እሱንም በስውር መንገድ ፈልገን እንሸኘዋለን።
ሰላም እንዴት ናችሁ? ደህና ናችሁ? ዛሬም በአዲስ ቪዲዮ መጥተናል ማለት ነው። በጣም የሚገርም ነገር ነው ወንድማማቾቹ ማለት ነው። ሳራ እንግዲህ በጣም የሚገርመው ነገር ከተንኮል በላይ ተንኮል ተንኮል እንዳሰበች እሷና ዳጊን ተንኮለኞች ናቸው። ደግሞ በኃይሉ ተጨምረዋል ማለት ነው። በኃይሉ እንግዲህ ትዳሩን ተፈታ ቆይቷል። ነገር ግን ሁለት ልጆች አሉት፣ ሴትና ወንድ። እናቱ ሚስቱ እሱን ስለፈታች ብዙ ገንዘብ ስለሌላት ልጁ ከጓደኛዋ ልብስ ተበድራ ልትለብስ ይዛ ስትሄድ በመንገድ ላይ አግኝቷት በዛ የተነሳ በህልሙ ሃይላንድ ስትለቅም አያት ማለት ነው። ነገር ግን እኔ ልጆችን መርዳት አለብኝ፣ ልጆችን ማግኘት አለብኝ እያለ በህልሙ ሲቀባጅር እሱ ያለው መኪና ውስጥ ነው። ወይኔ ወይኔ ልጆችንማ ማግኘት አለብኝ፣ ግድ ነው አግኝቼ መርዳት አለብኝ እያለ ሲቀባጅር ይነጋል። ነገር ግን እዛው መኪና ውስጥ እንደሆነ ትንሽ እልፍ ይልና ቢኒን ያየዋል ማለት ነው። ቢኒ እንግዲህ record መቅጃ እሱ ስራ ቦታ ላይ ስላደረገ ያንን ለማምጣት ከቤት ተነስቶ ሲሄድ በኃይሉ ያየዋል ማለት ነው። በኃይሉ እንግዲህ የቀጠረው ልጅ እሱም ልክ ሰላምን እንዳገታት ልጅ ነው፣ እርግጠኛ ነኝ እንደዛ ነው ማለት የተሱ መረጃ ስለሚፈልግ እኔ እረዳሃለሁ፣ እኔ እንዳረግልሃለሁ፣ እኔ በቃ አንተ የምፈልገውን ነገር ሰዎችን አስወግድልሃለሁ በማለት ቀርቦታል ማለት ነው። ልክ እንደ ባለፈው ልጅ ቀርቦ የሆነ መረጃ ከበኃይሉ እየፈለገ ነው። በኃይሉ ግን ሽቅብም ሆነ ቁልቁል አንጋጦም ሆነ ወደታች እየሳቀ ነው ማለት ነው። እኔ እናንተን ሁለት ወንድማማቾች ከሰላም ጋር አስወግዳችኋለሁ። እናንተን ካላስወገድሁ እኔ መቀመጫም መሄጃም የለኝም። ስለዚህ ሰላም ብቻዋን ትቀራለች። እናንተ ሁለት ወንድማማቾቹን ካስወገድኳችሁ ሰላም ብቻዋን ስለምትቀር ሰላም ምንም ችግር የለ፣ ከዛ እኔ አይዛታለሁ ማንንም አልፈልግም የሚል ሀሳብ ነው ያለው ማለት ነው። በኃይሉ በጣም የሚገርመው ነገር ደግሞ ከቤት ሰላምን የምትጎዳ አንድ ሳራ የምትባላለች ደግሞ ቤት ውስጥ ቁጭ ብላ ቢኒ ሳይፈልጋት እኔ ፈልጎኛል እያለች ከቀናይታ ከዳጊ ጋር፣ ዳጊ ሰላምን ስለሚፈልግ ቢኒ ደግሞ ሰላምን ነው የሚፈልገው። ነገር ግን ምን እንዳቀዱለት ሁለቱ እሱ ምንም የሚያውቀው ነገር የለም። ነገር ግን ያው ለሳራ ይቺ ሳራ ለሰላም እኔ እኮ አልጋው ተጋተተኛው ዳጊ ይቆጣል፣ ዳጊ እንዲህ ይላል፣ ዳጊ ለምንድን ነው ዳጊ እንደምታየው ይጠላኛል ትላለች። ዳጊና ሳራ ሲገናኙ ደግሞ ደግ ያረግሽ፣ አሁን ሰይጣኑ ሰርቷል መሰለኝ፣ እኔ ሰላም ብቻ ነው ፈልገው እንደምንም በይና ዳጊን በወጥመድ ጣዪው ብሏት ስለነበረ ዳጊ ቢኒን በወጥመድ ጥለዋለች ማለት ነው። ያንን ስላየች ሰላም ከቢኒ ራቀች። ጉረሽ እንጂ ላጉርስሽ በእጇ የሚያበላትን እኔ አሁን መብላት አልችልም፣ በእጄ መብላት ነው እንጂ የምፈልገው በሰዎች መብላት አልፈልግም ብላ ስትመልሰው ያንን ደግሞ ቀሚስ የገዛላትን ቀሚስ ደግሞ ሳራ ቀለም ትደፋበታለች። ቀለም ስለደፋችበት ቀለም ምን ይሉታል ለአቶ ቢኒ ሰላም የገዛላትን ልብስ ስላልወደደችው ቀለም ደፍታበታለች። ስለዚህ ስጦታህን አልወደደችውም ማለት ነው በማለት ለሱ ይነግሩታል። ከዛ ደግሞ ለሱ አይመጡና ደግ የገዛልሽን ዝም ብሎ ነው የገዛልሽ፣ ያው ልብስ ስለሌለሽ ዝም ብሎ እንጂ የገዛልሽ ለእኔ ነበር የተገዛው በማለት ትነግራታለች ማለት ነው። ሁሉንም አቀናጁት ማለት ነው። አንድ ላይ አቀነባበሩት። ከዛ ቢኒና ዳጊ ሰክረው ሲመጡ ዳጊ አባይ ማዶ ፊላው ስር ያለው በሬ ናና ገበሬ በማለት እየዘፈነ ወደ ቤት ይገባል። ከቤት ከገቡ በኋላ እኔ ልተኛ ነው ሰላምዬ፣ ለምን ትንሻለሽ? እራት አበሉም ስትላቸው እኛም በላም በልተን የመጣ ነው በማለት ወደ ክላሱ ይሄዳል ማለት ነው። ዳጊ ቢኒ ትንሽ ቁጭ ልና ሰላምዬ፣ እኔ እኮ በጣም ነው የምወድሽ፣ በቃ አንቺ ጥሩ ልጅ ነሽ በማለት ሲናገራት ሳራ ተነስ ተነስ ተኛ ተኛ በማለት ወደ ክላሱ ታባርረዋለች ማለት ነው። ዳጊ አልተኛም ነበር፣ ቢኒ ግን ተኝቷል። ምንም አልተንቀሳቀስም ሰክሮ ስለነበረ ነገሩም አስክሮታል። መጠጡም በሰላም የተነሳ ሲጠጣ ነበረ መኪና ውስጥ። ወንዱም ፍለጋ ይወጣና እዛ ሲጠጣ ያገኘዋል። አብረው ይጠጣሉ፣ ሰክረው ይመጣሉ ወደ ቤት። ዳጊ ቀጥታ ወደ መኝታ ክፍሉ ይገባና ትንሽ ተኛ እንዳለ ቢኒ ወደ መኝታው ሲሄድለት ሲመለስና ሰላምዬ ቄሚሱ የታለ? እኔ አጥበዋለሁ ቄሚስሽን፣ ስለዚህ የታለ ሲላት እኔ እኮ laundry ቤት ሰጥቼዋለሁ ቄሚሱ የለም፣ ተኛ እራት ትበላለህ? እኔ አልበላም፣ ቄሚሱን ለምን እኔ አላጥበውም ብዬ ነው የመጣሁት። ፊላው ስር ያለው በሬ ናና ገበሬ እያለ እየዘፈነ እያሳቃቸው ብልብልተኛ እያለ ሳራ ይቺ ሰይጣን ሳራ ሳራ ሰይጣን አንቺ ነሽ እያለ ሌላ ነገር ሳይቀባጥር ገፋፍታ ወደ መኝታ ወሰደችው ማለት ነው። ሰላም የሆነ ነገር ሳጠረጥር የሆነ ነገር የሆነ በቃ ለሱ የሆነ ነገር ሳይቀበጣጥርላት ወደ መኝታው አባረረችው ማለት ነው። ከዛ ሆነ ብላ ሳራ እየተተኛለች እንትኑ ሶፋው ላይ እሱ ተኝቷል። ዳጊ ሶፋው ላይ ስለተኛ እሷም ደግሞ መልሳ እሱ ጋር ተኛች ማለት ነው። ቢኒ ሲመጣ ለምን እዚህ ተኛሽ? ለምን class ሄደሽ አልተኛሽም? እሱስ ለምን እዚህ ተኛ ሲላት አይ አልተኛሁም class ሄጄ ምናልባት መጥቶ ያስቸግረኛል ብዬ ነው ወደ class ስመጣ ብላ አውቃ ማለት ነው። አውቃ እያዳመጠች ስለሆነ ሰላም።